ወላሂ ተሰብስበው ተሰብስበው ሂደው ፈልገው ከአቅማችን በላይ ነው ብለው መጡ። ከአቅማችን በላይ ነው አዝዣችሁ አትታዘዙም አልኩና ተናድጄ ለመረደተ ሸያጢን ላኩኝ አሉ። መረደተ ሸያጢን የሚባላሉ ምንድን ናቸው ስሏቸው ከፍተኛ ናቸው አሉ። በደንብ ነው እነሱ መምታት የሚችሉት። እነሱ ሂደው ድምፁን ሰምተነዋል፣ በአይናችን ግን ማየት አልቻልንም። አግኝተነዋል ግን ብዙ ሰው መካከል ነው ድምፁን እንሰማዋለን ስለምናውቀው፣ ግን ሰውየውን ማግኘት አልቻልንም አሉኝ አሉ። ዒፍሪት ላኩኝ አሉ። ዒፍሪት ምንድን ነው ዒፍሪት ስላቸው የነሱ በላይ ነው አሉ። እነሱን ላኩኝ። በቃ ሰውየውን አትልፋ እናገኘውም ጥብቅ ነው ብሎኛል። ሴቶቹም በዚህ በሂርዝ ስም በዚህ በሩቅያ ስም ሩቅያ በስርዓት ሩቅያ ቤት ሄደው ጥቁር አዝሙድ ይሰጧቸዋል። ወይራ ዘይት ከጅዳ አምጥተው ይሰጧቸዋል። እና እየታከምኩ ነው ቁርአን የተቀራበት እቤታችሁ ቁርአናችሁን ቅሩ። በየጎረምሳ ቤቱ ሩቅያ እናደርጋለን እያላችሁ አትሄዱ። በየቤታችሁ ቁርአናችሁን ቅሩ። ነቢያችን ሰለላሁ ዐለይሂ ወሰለም ሩቅያ አድርገዋል። ሲታመሙ እናታችን አይሻ አድርገውላቸዋል። እና ሰውም መንቃት አቃተው። በሂርዝ ስም ብለው አልቀጥሉበትም። አናሻ እንደው እንዳረሰው ብዬ ነው።
እና አዎ፣ አይ ትልቅ ነገር ነው። እኔ እንደውም ልለው ካሰብኩት የበለጠ ነው የተናገርኩት። እኔ ሸህ ያየሁት ነገር አንደኛ ሰው አይለይም እንዳልከው ነው። አሁን ኺላፍ አለው የሒርዝ ነገር بأسماء الله الحسنى ከሆነ بشيء معلوم ከሆነ ዱዓ ማእሱር አድርጎ ጽፎ ከሰጠ ምናምን ታዕሊቁ ባይሆን፣ አሁን እኮ ያለው ነገር ሸህ የለየለት ጠንቋይ ሶላት የማይሰግድ አንዳንድ ጊዜ ካፊርም ሊሆን ይችላል፣ ሙስሊም ያልሆነ። ቅድም ሸህ የሚያነሱት አዲስ አበባ የነበረው ይሄ እያንጓለለው ተብሎ የማንንም ትዳር ሲያፈርስ የነበረው ሰውዬ ምንም ነገር እኮ የለውም፣ አያውቅም። ብስለቱ ነው እንደዚያ ያደረገው። እኛ ጋር በየአካባቢው የምንሰማው።